ሰሞኑን አንድ ጉዳይ የተነሳ ጉዳይ አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ሁልጊዜም መቼም መፈተን ነውና እንዲሁ በየሰዓቱ በየሰከንዱ ከምድር ተነስተው እጃቸውን ይቀስሩባታል። እንዲሁም በቅድስት ድንግል ማርያም ለሰው ልጅ ሕይወት ድህነት ምክንያት ለሆነችው ለቅድስት ድንግል ማርያም በምልጃዋ ሁልጊዜም ለሰው ልጅነት የምትማጸነውን በእሷ ላይ ሰይጣን በሰዎች እያደረ እጁን ይቀስራልና አንዲት ብላቴና እጇን ስትቀስርና እንዲሁም ስዕለ አድኅኖዋን ስታጨማትር ስትቀድ እያየናት ነው። ለመሆኑ ኢየሱስ ክርስቶስ ቅዱስ ጳውሎስን ሳውል ሳውል ለምን ታሳደኛለህ? የመውጊያውን ብረት ብትቃወም ለአንተ ይብስብሃል ብሎታል። እንዲሁም እህታችን እሷን ስዕለ አድኅኖዋን እንደፈለግሽው ብታረጊም እንኳን የሚብስብሽ ለአንቺ ነው እንጂ ለእኛ ለክርስቲያኖች የሚቀነስብን ነገር የለም። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብሯም ትንሽ እንኳን መቀነሳችም ማምላክ ቅድስት ድንግል ማርያም እንደሆነች አንድ ጊዜ ልጇ ወዳጇ ኢየሱስ ክርስቶስ አንዴ አክብሯታል። መለኮትን ከመውለድ ሌላ ምን ክብር አለው? ይልቁንስ ላንቺ የህሊና ጸጸት የህሊና ካንሰር ሆኖብሻል። ማንም ሳይከስሽ ካሁን ጀምሮ ህሊናሽ እየከሰስሽ ነው። አሁንም ንስሐ ግቢ፣ ተመለሽ፣ ተጸጸቺ፣ ከአባቶች እግር ስተንበርከሽ ንስሐ ግቢ፣ ጹሚ፣ ጸልይ፣ ስገጅ። ይህን ነው የምልሽ። አንቺ እንዴት ከዮኒ ማኛና ከሞጣ ቀራኒዮ አንቺ እንዴት ታንሻለሽ? ዮኒ ማኛ በአንቺ ቤት ነው ያለ፣ ግን እሱ ሳይቀር ዛሬ እሱ ሳይቀር ለምንድን ነው እንደዚህ የምታደርጊ? እየሰደበሽ ነው። አይሰማሽም? አሁንም ተመለሽ፣ ተመለሽ። ሌሎችም እሷን እያያችሁ ተማሩ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የምትነሱ ግብዝ የሆናችሁ ሰዎች ከእሷ ልጅ ተማሩ። ህሊናችሁን በካንሰር አታስዙ። እኛ አንከሳችሁም፣ ህሊናችሁ ግን ይከሳችኋል። አያችሁ፣ ይሄን ነው የምላችሁ።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። እዚህ ላይ ማርያምን ከኔ በላይ የሚወድ የለም። እቺ ውሸተኛዋ ማርያምን አይደለም። እዚህ frame ውስጥ አርጊያት አመልካት ነበር። አያችሁ፣ ተጨመዳዳል። ለዚህ ይሰገዳል። ይሄ ህፃን ልጅ ነው የቀደደው። የገብርኤል ተክለ ሃይማኖት ተክለ ሃይማኖት ይሰገድላችኋል። እውነት ነው።
ይቅርታ በይ ያለሽ ነው፣ እጠይቃለሁ ሳይሆን በይ።
አሁን ልበል።
አዎ።
በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ፣ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ህፃን ልጅ የቀደደው ነው። እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው
በቃ ይቅርታውን ነው ተይው፣ ሌላውን ተይው፣ ሌላውን አይሰሙሽም። እኔን ስሚ፣ እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ
ይቅርታ። የለውም። እኔ understand እኔን accept የማድረግ potential ኡ ካላቸው ይቅርታ አንፈልግም እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦቼን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለሁ ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው፣ ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን፣ ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ይሁን።
No, post ቺው፣ ችግር የለውም post።
እሺ፣ ነገ ጠዋት immediately post አለሁ፣ immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ፣ ቪዲዮን መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት አሁን።
አዎ፣ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አይደል።
Viral ይሆናል፣ viral ይሆናል እንጂ viral ይሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ ላይ የሆነ ነገር ሊያንቁኝ ይችላሉ።
አይ፣ አሁንማ አውቀውሻል እንዴ፣ አውቀውሻል።
No, no, no፣ አሁን ቪዲዮ ራሴን ቀይሬ
የይቅርታው ስሚኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ።
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ።
እሺ።
ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስ
ጀመር ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመቅኩም። ይሁንዬ አልተጠመቅኩም እኮ፣ ገና ደህንነት አልጀመርኩም።
የሰራሽው ነገር በጣም የሚያሳዝነኝ ግን ኦርቶዶክስ
ኦርቶዶክሶች ሲጀመር ኢየሱስን በዛ ልክ ሊሰድቡት አይችሉም።
ትክክል።
ኢየሱስን ያመልኩታል። እንደውም ከፕሮቴስታንት በላይ የተለየ ክብር ነው የሚሰጡት። ፈራጅ ነው ነው የሚሉት። አማላጅ ዝቅ ዝቅ አረግ ነው ነው የሚሉት። እኔ እኮ አገልጋይ ነበርኩኝ ወንድሜ፣ ቅዱስ ዑራኤል ቤተክርስቲያን አገልግያለሁ። አክራሪ ኦርቶዶክስ ነበርኩኝ። አክራሪ፣ ከኔ በላይ ኦርቶዶክስን ማርያምን የሚወዳት የለም፣ እንደኔ ማርያምን የሚወድ የለም ብያለሁ እዛ ቪዲዮ ላይ። That's ይኸውልህ፣ ስልኬን ሲሰርቁም እኔ አልደነዘዝኩም፣ ሊያርዱኝ አልቻሉም። ከዛ በኋላም ስልክሽን እንመልስ ብለው ቀጠሩኝ። ጓደኞቻቸው ጋር አንድ ላይ ሊያገኙኝ ዘነበ ወርቅ ቀጠሩኝ። መቼ? አሁን አሁን ከ15 ቀን በፊት ሰኞ ዕለት ቀጠሩኝ። እኔ እውነት ስልኬን
እነማን የቀጠሩሽ እናቱ?
ስልኬን የሰረቁኝ ሰዎች።
ምንድን ናቸው እነሱ?
አላቅም። ስልክሽን እንመልስልሽ የተሳስተን ነው፣ አንቺ የዋህ ልጅ ነሽ፣ ልንመልስልሽ እንፈልጋለን ሲሉኝ እውነት መስሎኝ እኔ ምክንያቱም ቤተሰብ አያውቅም። ስልክማ ስራ እስክለቅ ድረስ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ ማለት
እሱ ሳያስፈልገ የተናደደ ሰው ነው። እሱን በትክክል ነው የምናውቀው።
ይሄን ያህል ነው የምወደው። እሺ።
ስለሚታይ አይሰሙሽም እንጂ አይሰሙሽም።
እሺ፣ anyways
ባዳኝ እኮ አይደለም ጠባችን።
18 ዓመት ያለፈኝ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔም መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት fully ኃላፊነት ወስጄ እስር ቤት መግባትም ካለብኝ የሞት ፍርድም ከፈረደችብኝ ኦርቶዶክስ ቤተክርስቲያን ይቅርታዬን የምትቀበል ከሆነ ተንበርክኬ ይቅርታ ለመጠየቅ ፈቃደኛ ነኝ። አባቶችን አጥፍቻለሁ። ይሄ ጥፋት ልክ ሊሆን አይችልም። በፍጹም ልክ ሊሆን አይችልም። ልክ ሊሆን አይችልም። እንደዚህ አይነት ማስተማርም ፈልጌ አይደለም። እኔ ማወቅ አለብኝ። የማያውቅ ሰው ሊያስተምር አይችልም። እናንተ እነ ኤርሚዬ እነ ዳጊ ያስተምራሉ እዚህ ጉዳይ ላይ ሲጀመር
ምክንያቱም ከ10 ዓመት በላይ አንድ ነገር የምነግርሽ ደግሞ እንደ ታላቅ ወንድምም አንድ ነገር
እሺ።
ስትማሪ ነው more በዛ ነገር ላይ መነጋገርም ያለብሽ። አንቺ አሁን የድህነት ትምህርት ላይ ነሽ፣ እሱም ተማሪ። ምንም አይነት የንጽጽር ነገር ውስጥ አትግቢ፣ አትነጋገሪ። እግዚአብሔርን ተንበርክከሽ አምልኪ። ትልቁ ስራሽ መሆን ያለበት ያ እንጂ ሰጣ ገባ ጋር አትግቢ። አሁን live ላይ ብትገቢ ብዙ ስለሚያስቸግሩሽ ለጊዜው live
አሁን አንድ ነገር ልንገራችሁ ሰው እስከሚገባ። ሰሞኑን የማርያምንና ምስለ ፍቁር የሚለውን በጣም ይሄ ስህተት ነው። እንዲህ ጭምድድድ አድርጋ ጣለችው። በስዕል እንዴት ታምናላችሁ ነው ያለች። እንደ አንድ ታላቅ እምነት ያናድዳል፣ እንደ ክርስቲያን ያናድዳል፣ በተለይ እንደ ኦርቶዶክስ እንደ ካቶሊክ ያናድዳል። ምክንያቱም in millions የሚያምንባትን ማርያምን እናቴ ናት ብሎ የሚወዳትን እንዲህ አጨማትረህ ስትጥልበት የሃይማኖት ብጥብጥ ሊያስነሳ ይችላል። የበሰለ ህዝብ ስለሆነ ነው እንጂ by the way ያስነሳል እኮ፣ በጣም ይሄን ያስነሳል። መሐመድ እንዲህ ብታደርግ አረብ ሀገር ላይ ይቀጣጠላል ሀገሩ። ይሄ ትንኮሳ ነው። ልጅቷ አላበደችም፣ አውቃ ነው ያደረገችው። ግን morally ስናየው እንደ ኢትዮጵያዊ ጨዋ ህዝብ ስናየው ይሄ ደግሞ በጣም ይቀሰቅሳል። እኔ ራሱ ደብሮኛል። ማርያም እንደዚህ አድርጋ ጨምትራ ስትል it's unacceptable።